ጤና ይስጥልኝ፣ ፈቃዱ መንግስቴ ነኝ። እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና፣ በረከት መትረፍረፍ ይብዛላችሁ። በዚህ ሰዓት ለእናንተ ላስተላልፍ የፈለግኩት በጣም ወሳኝ መልእክት አለ። ይህን መልእክት በጥሞና እንድትከታተሉት እንድታደምጡት እፈልጋለሁ። ይሄውም አንደኛ ለራሳችሁ፣ ሁለተኛ ደግሞ በዙሪያችሁ ላሉ ሰዎች፣ ከዚያም ባለፈ ለፈጣሪያችሁ፣ እንደየእምነታችሁ ለፈጣሪያችሁ የምትመቹ ሰዎች እንድትሆኑና በዛም ውስጥ ያለውን ከፍታ እንድታጣጥሙ የሚረዳችሁ መልእክት ስለሆነ ነው። መልእክቱ እጅግ በጣም ጠቃሚ ስለሆነ መሆኑንም ስለምታዩት እናንተ ካደመጣችሁት በኋላ ሌሎች ሰዎችም እንዲያደምጡት share ብታደርጉት እጅግ በጣም ይመከራል። ምክንያቱም ማካፈል በጣም ሌላኛው በረከት የሚያስገኘን በጣም ትልቅ ነገር ስለሆነ ማለት ነው። በዚህ መሰረት መልእክቴን ጥርት አድርጌ ማስተላለፌን እቀጥላለሁ። እንግዲህ ክቡራንና ክቡራት ይህንን የምትመለከቱ ያው በቻልኩት መጠን ተፈጥሯዊ የሆኑ ነገሮችን ጭምር በዛው በእግረ መንገድ እንድትቃኙ እና ውስጣችሁ ደስ እንዲለው ለማድረግም እየሞከርኩ ነውና ይህንም እንደምትወዱት በጣም እርግጠኛ ነኝ። ይህ የምታዩት ወንዝ ነው፣ ይፈሳል ማለት ነው። እንደዚህ መልእክቴን ላቅርብላችሁ፣ ላስተላልፍላችሁ። ይህ መልእክት የኔ ብቻ አይደለም። ብዙ ጸሐፍት፣ ብዙ ሊቃውንት፣ ብዙ ምሁራን ከየ ሃይማኖት ተቋማቱ፣ ከየ እውቀት ማዕከላት ወይም ከየጥጋጥጉ በጣም አንቱታን ያተረፉ ታላላቅ ቀደምት አባቶችና ሊቃውንት እንዲሁም ደግሞ በየዘርፉ ያሉ ምሁራን የሚስማሙባቸው ናቸው። ስለዚህ መልእክቶቹ የኔ እንዳልሆኑ፣ ማለት የኔ ብቻ እንዳልሆኑ እንድትገነዘቡ ያስፈልጋል። ምክንያቱም ይህንን ስላችሁ የእሱ መልእክት ነው የግለሰብ መልእክት እንዳይመስላችሁ ለማለት ነው። ስለዚህ ጉዳዩ ከብዙ ቦታ የተገኘ የተቀሰመ ስለሆነ በልዩ ትኩረት በልዩ አክብሮት እንድታደምጡትና እንድትጠቀሙበት በጣም በአጽንኦት ላስገነዝባችሁ እፈልጋለሁ። ይህንን መልእክት እንግዲህ ምናልባት ማስታወሻ እየያዛችሁ ወይም ደግሞ እንግዲህ save አድርጋችሁትም ቢሆን ሌላ ጊዜም ልታደምጡት ትችላላችሁ። ዞሮ ዞሮ ግን ልዩ ትኩረት ያስፈልገዋል ለማለት ነው ባጭሩ። ስለዚህ አንድ ነገር ልጨምራችሁና አሁንም ወደ መልእክቴ ልግባ። በነገራችን ላይ ቪዲዮውን ሙሉውን አድምጡት። ማለት አንዳንዴ ዋናውን መልእክት ለማግኘት መጽናት ይኖርባችኋል። ማለት ቶሎ ተስፋ ሳትቆርጡ እስከ መጨረሻው ድረስ ማድመጥና ዋናውን ነገር ማግኘት በጣም ጠቃሚ ነው። ካቋረጣችሁትና ወይም ደግሞ ገና ጀማምራችሁ ወይም አልፋችሁ ምናምን ልታገኙት ከሞከራችሁ ላታገኙት ትችላላችሁ እና በቻላችሁት መጠን ይቅርታ በደንብ ለማድመጥ ሞክሩ። ለዚህ የመጨረሻው መልእክቴ አደራ እምላችሁ፣ በጣም በጣም አደራ እምላችሁ፣ subscribe ያላደረጋችሁ ከሆነ subscribe አድርጋችሁ እንድትጀምሩ ነው። ለምንድን ነው እንደዛ ምለው? ሌሎችም ጠቃሚ መልእክቶች ከዚህ በኋላ ስለሚዘጋጁና ስለሚደርሳችሁ ያኔ አዲስ ጠቃሚ ቁም ነገር በ YouTube ቻናላችን ላይ መለቀቁን መጫኑን ያው እንድታውቁ እንዲረዳችሁ ለማለት ነው። ማንኛውም ስለዚህ እንግዲህ በያላችሁበት ሰላም ይብዛላችሁ። ዋናው ጭብጥ ዋናው ቁም ነገራችን እነሆ ጀምሯል። በዚህ ሰዓት በነገራችን ላይ እጅግ በጣም ብዙ ሰዎች የተለያየ አይነት ሁኔታ ነው ያላቸው። የተለያየ አይነት ሁኔታ ላይ አንዳንዶች ቤታቸው ውስጥ የተለያዩ አይነት ተግባራትን እየከወኑ በሙሉ ጤንነት ላይ መጻሕፍትን እያነበቡ ወይም ደግሞ ከልጆቻቸው ጋር ከሚወዷቸው ከቤተሰብ አባላት ጋር የተለያየ አይነት የውይይት የምክክር አይነት መርሃ ግብራትን ወይም ልዩ ልዩ ቤት ውስጥ ሊደረጉ የሚችሉ ነገሮችን ወይ ቁርስ እየበሉ ምሳ ብቻ ይህንን ቪዲዮ በምትመለከቱበት ሰዓት እኔም ይሄን በማዘጋጅላችሁ ሰዓት ቤታቸው ውስጥ በተለያየ አይነት ሁኔታ በጤንነት ያሉ ሰዎች አሉ። አንድ በእርግጠኝነት እንደዚህ አይነት ብዙ አሉ። ሁለተኛው ደግሞ አንዳንዶች ወይም እንግዲህ በቁጥር ይሄ ነው ሊባል የማይችል ነገር ግን የተወሰኑ አይነት የማህበረሰብ ክፍሎች ደግሞ በማረሚያ ቤት እንግዲህ የሚፈልጉትን ሳያደርጉ ብዙ መብቶቻቸው ተገድበው በማረሚያ ቤት ደግሞ ያሉ አሉ። በዚህ ሰዓት ማለት ነው። በዚህ ሰዓት ሌሎቹ ደግሞ በየሆስፒታሉ በሕክምና እየተረዱ ምናልባትም ሰርጀሪ የሚሰራላቸውን ቀናት በጉጉት እየጠበቁ ስለዚህ በእንደዚህ አይነት ሁኔታ ብቻ ከበፊት ከጠራኋቸው ከዘረዘርኳቸው ከሁለቱ በተለየ ስሜት ውስጥ ሆነው በተለየ ቦታ በተለየ ሁኔታ ውስጥ በሆስፒታል አካባቢ ጤናቸው ጉዳይ ላይ እክል ገጥሟቸው ያሉ ደግሞ አሉ። ሌሎቹ ደግሞ በልዩ ልዩ ሁኔታ ከራሳቸው ጋር ከውስጣቸው ጋር ባፈጠሩት በገጠማቸው ሙግት ውስጥ በተለያየ አይነት የድብርትና የጭንቀት የጫና ስሜት ውስጥ ሆነው ምናልባትም የተለያየ አይነት የማይፈለግ ያልተገባ እነሱም ለራሳቸው የማይፈልጉት እንዲሁም ደግሞ ሰዎችም ሲያዩዋቸው በጣም ደስ ሊላቸው የማይችል ሁኔታ ውስጥ ምናልባትም በሱስ ውስጥ ተዘፍቀው በቁዘማ ውስጥ ያሉ ይኖራሉ። ምንም ጥያቄ የለውም። አንዳንዶቹ ደግሞ ከዚህ ሁሉ በተለየ ሁኔታ በጣም በሚገርም እንቅስቃሴ ውስጥ በመቃተት በመጣደፍ በሩጫ ውስጥ አንዳንዴ ለሚያውቁት ጥርት ላለ ዓላማ፣ አንዳንዴ ደግሞ ምናልባትም ለምን እንደሚደክሙ እንኳን ለምን እንደሚሮጡ እንኳን ላላወቁትና በደንብ ላልገባቸው ጉዳይ በጣም ትልቅ ጥድፊያ ውስጥ ትልቅ ውጥረት ውስጥ ማለት ይሄ ሩጫ መባከን የሚባለው አይነት ውስጥ ያሉ ደግሞ አሉ። እንግዲህ ክቡራንና ክቡራት ይህንን የምታደምጡ እናንተ ምን ውስጥ ሆናችሁ ነው ይህንን እያደመጣችሁ ያላችሁት? በምን አይነት ሁኔታ ውስጥ ሆናችሁ አደመጣችሁት? እስኪ መጨረሻ ላይ ይህን ቪዲዮ ከተመላከታችሁና መልእክቶቹንም ካያችሁ በኋላ ሀሳቦቻችሁን በምን አይነት ሁኔታ ውስጥ ሆናችሁ አያችሁት? ምንስ አይነት ቁም ነገሮችን በዛ ውስጥ አገኛችሁና ምን ለመቀየር ወሰናችሁ? እንዴትስ ይሄ ቪዲዮ ጠቀማችሁ የሚለውን comment ላይ ብታስቀምጡልን እጅግ በጣም ይበረታታል። ምክንያቱም እየጠቀማችሁ መሆኑን ባወቅን ቁጥር እጅግ በጣም በተሻለ ጥራት በተሻለ ዝግጅት ወደ እናንተ መምጣታችንን በደንብ አድርገን እንድንቀጥል አንድ ግብአት ይሆነናል ማለት ነው። መልካም። ስለዚህ በምንም አይነት ሁኔታ ውስጥ ሆኑ ይህንን እያደመጣችሁ ያላችሁ ሰዎች እንግዲህ እኛ የምንመኘው እኛ ሁልጊዜም የምናስበው መልካሙ ሁሉ እንዲገጥማችሁ ነው። ምናልባት ይህንን በማድመጥ ሁኔታ ውስጥ እያላችሁ እናንተ ወይም የእናንተ የሆኑ ሰዎች ማለት ቤተሰቦቻችሁ ሊሆኑ ይችላሉ። ቅድም ከጠቀስኳቸው ውስጥ ደስ በማይል በሚመስለው ውስጥ ለምሳሌ በእስር እንግዲህ በእነሱ ምክንያት ይሁን በድንገት ይሁን ለበጎ ሆኖ ማለት ነው። በሕክምና ቦታ እሱም እንደዛው እንግዲህ ፈጣሪ ለበጎ ያድርገው። ሌሎችም ደግሞ በተለያየ አይነት ሁኔታ ያሉ ሰዎች ሁሉ እንግዲህ ወደ ጥሩ፣ ወደ ተሻለ መረጋጋት ውስጥ፣ ወደ ተሻለ ጤንነት ውስጥ፣ ወደ ተሻለ ሰላማዊ የነጻነት ህይወት ውስጥ እንዲሆኑላችሁ ነው የምንመኘው። ዞሮ ዞሮ የስብዕናችን የማንነታችን ጉዳይ ነገሮች ላይ ምን ያህል ዋጋ እንዳለው እንድንመለከት ነው ይህንን ሰዓት የመረጥኩትና ይህንን ጊዜ እየተጠቀምኩ ያለሁት። ልብ በሉ፣ የኛ ስብዕና የኛ ማንነት እውነተኛውን የህይወታችንን አሁን የተገለጠውን ሁኔታ ይናገራል ወይም ያሳያል ወይም አመላካች ነው። እንደዚህ ማለት ነው። Personality ያችን፣ your personality ይላል፣ is your personal reality። በቃ ማንነታችን አሁን እኛ ላይ ከሚገለጡ እውነታዎች ጋራ የተያያዘ ነው፣ የተቀራረበ ነው ወይም አመላካች ነው። ልብ በሉ፣ ውስጣችሁ አሁን ምንም ይሰማው ምን፣ ያስተናገዳችሁ ያላችሁት ስሜት ምንም ይሁን ምን፣ አብዛኛው ነገሩ አሁን ያለው እውነታ ነው። አሁን ያለ ነው፣ የምታዩት ነው። በቃ ጥያቄ የለውም። ነገር ግን ዝም ብሎ በአንድ ጊዜ የሆነ ነገር አይደለም። ከማንነታችሁ ጋራ የተቆራኘ ነው እና ቆም ብላችሁ ወደ ራሳችሁ ሁልጊዜ ስትመለከቱ ከማስተላልፍላችሁ መልእክትም ዋነኛው ቁም ነገር ከራሳችሁ ጋር ሆናችሁ በስነ ስርዓት ይህንን ማድመጥ፣ ወደ ራሳችሁ ወደ ውስጣችሁ መመልከት ስትጀምሩ ከብዙ አይነት ከሚያስጨንቋችሁ፣ ከምታውቋቸውም ከማታውቋቸውም፣ ምክንያታቸውን ከተረዳችኋቸውም ካልተረዳችኋቸውም ምክንያቶች ወይም ጭንቀቶች ማረፍ መረጋጋት ትጀምራላችሁ። ከራሳችሁ ጋር ትሆናላችሁ ማለት ነው። ከራሳችሁ ጋር ስትሆኑ በነገራችን ላይ በጣም ጤነኞች ናችሁ ማለት ትክክለኛው ስሜት ሲሰማችሁ፣ እኔ አሁን ያልኩት እንደዚህ የሆነ ተገቢው ምናምን አይደለም ያልኩት። በቃ እውነተኛው ትክክለኛው ስሜት ሲሰማችሁ፣ ያ ስሜት እኮ የሚያስቅ ብቻ ላይሆን ይችላል፣ የሚያስለቅስም ሊሆን ይችላል፣ የሚያስተክዝም ሊሆን ይችላል። ግን ከራሳችሁ ጋር ሆናችሁ ለዛ ለእውነተኛው ማንነታችሁ የምትሰጡት ግምት፣ የምትሰጡት ማብራሪያ በተገቢው ሁኔታ አሁንን ሆናችሁ አሁን ያላችሁበት ሁኔታ ላይ በስነ ስርዓት ወደ ውስጣችሁ ተመልክታችሁ የሚሰማችሁ ስሜት፣ የምታስተናግዱት ሁኔታ በቃ እውነታው ነው አሁን ላይ ያለው እና ጤናማ ነው። ነገር ግን ይህንን ወደ ውስጥ የሆነ የውስጣችሁ ጓዳ ውስጥ ደብቃችሁት ከዛ ወጥታችሁ ወደ ሃይማኖት ተቋማት፣ ወደ ተለያየ አይነት ማህበራዊ ግንኙነት ወደሚኖራችሁ ወደምታደርጉባቸው ቦታዎች ከብዙ አይነት ሰዎች ጋራ ተቀላቅላችሁ በ group ከጓደኞቻችሁ ጋራ ከብዙ ሰዎች ጋራ ስትሆኑ የምታንጸባርቁት አይነት ግን እሱ የታይታ ነው፣ የይምሰል ነው ማለት በቃ ያኔ እናንተ እብድ ናችሁ፣ እናንተን አይደላችሁም። ምክንያቱም አብዛኛውን ጊዜ እንደ ትወና ነው የምትኖሩት ማለት ነው። ለምንድን ነው ይሄን ያልኩት? በቃ እውነት ስለሆነ ነው። ስለዚህ ያኔ እንትን ትላላችሁ፣ በይሉኝታ ትሸበባላችሁ ወይም ትያዛላችሁ። ሰው እንዲህ ይለኛል፣ እንዲህ ይለኛል፣ እንዲህ ብትለኝ ስገሌ፣ እንዲህ ብለኝ ስገሌ ትሉና እውነተኛውን ነገር ውስጣችሁን ማድመጡን ችላ ትሉታላችሁ። ከዛ ምን ታደርጋላችሁ ማለት ነው። በእርግጥ እውነት ነው፣ ከብዙዎች ጋር ሆናችሁ እንዴት ከራሳችሁ ጋር ትሆናላችሁ? ስለዚህ ከራሳችሁ ጋር የምትሆኑበት ጊዜ ሌላ ነው፣ ከሰዎች ጋር የምትሆኑበት ጊዜ ደግሞ ሌላ ነው። በዚህ ሁኔታ ግን ሁለት አይነት ሰው መሆን የለባችሁም። ከሰዎች ጋር ስትሆኑ ሌላ፣ ከራሳችሁ ጋር ስትሆኑ ሌላ ሰው መሆን ግን የለባችሁም። በቃ ከሰዎች ጋርም ስትሆኑ እናንተው ናችሁ፣ ከራሳችሁ ጋር ስትሆኑም እናንተው ናችሁ። እና በእንዲህ አይነት ህይወት ውስጥ ሁለት ላለመሆን አንድ እናንተን ሆናችሁ ለመኖር መርህ ያስፈልጋችኋል፣ ወይም መርህ ያስፈልገናል በህይወታችን ውስጥ እንዲህ አይነት ሁለት አይነት ማንነት፣ ሁለት አይነት ገጸ ባህሪ ባንዴ እንዳንጫወት ወይም በዛ ውስጥ ያለውን ግራ መጋባት እንዳናስተናግድ። ምክንያቱም ደስ የማይል ነገር ይኖረዋል፣ ምንም ጥያቄ የለውም። እና ምክንያቱም ለይምሰል ለሰዎች ብላችሁ የምታደርጓቸው ነገሮች ምንም ጥያቄ የለውም ህመም አላቸው፣ pain አላቸው፣ ለይምሰል የምታደርጓቸው ነገሮች ማለት ነው። ስለዚህ ከፊትም ከጀርባም ከውስጣችሁ ከራሳችሁ ጋር ስትሆኑም ከሰዎች ጋር ስትሆኑም እናንተ እንድትሆኑ፣ እናንተን ራሳችሁን ውስጣችሁ የሚጠይቃችሁ ጋር ከራሳችሁ ጋር ሆናችሁ እንድትኖሩ እና ያን ባለማድረጋችሁ ልታጧቸው የምትችሏቸው ነገሮች እንዳታጧቸው፣ እንዳይበዙ፣ ከራሳችሁ ጋር በመሆን ግን በጣም ትርፋማ እንድትሆኑ፣ ትርፋማ ስል በተለያየ አይነት የህይወት ዘርፋችሁ ማለት ነው። ራሳችሁ ጋር መርህ አስቀምጡ። የህይወት መርህ ማለት ነው። የህይወት ፍልስፍናችሁን እወቁትና ፍልስፍናችሁን ተከትሎ ደግሞ መርህ ይኑራችሁ፣ የምትመሩበት መርህ ይኑራችሁ። እንግዲህ ሰውን ሁሉ የሚጠቅም ነው መሆን ያለበት። እናንተ ግን መጀመሪያ መጠቀም አለባችሁ። እናንተን ያልጠቀመ ነገር በነገራችን ላይ ለሌሎች ሰዎች ሊጠቅማቸው አይችልም። እናንተን ያልጠቀማችሁ የህይወት ፍልስፍናችሁ ሌሎችን ሊያንጻቸው ሊጠቅማቸው አይችልም። እና ለዛ ነው ሳነሳ ቅድም ለእናንተ ለራሳችሁ፣ በዙሪያችሁ ላሉ ሰዎችና ለፈጣሪያችሁም የምትመቹ እንድትሆኑ ይጠቅማችኋል ያልኩት ለዛ ነው። ስለዚህ በጣም ትልቁ ቁም ነገር ዋናው እያነሳሁላችሁ ያለሁትና ወደ ዋናው ነጥብ በጣም እየገባሁ ያለሁት ይህ እውነተኛ ማንነትን የመኖር ጉዳይ ነው። ይህንን ስታስቡ በነገራችን ላይ የሚመቻቸው ይኖራሉ፣ የማይመቻቸው ይኖራሉ። ይሄ የተለመደ ነው። ስለዚህ ለሁሉም ሰው የምትመቹ አይነት ሰው ለመሆን ጣሩ አይደለም እያልኩ ያለሁት። ለሁሉም ሰው ልትመቹ የምትችሉ ሰው አትሆኑም። እንደሱ መሆን የተለመደ ነገር አይደለም፣ ወይም ያን ያህል በጣም ልትታገሉለት የሚገባ ጉዳይ አይደለም። ስለዚህ ያን መቀበል አንድ አስፈላጊ ነገር ነው። ስለዚህ የምታደርጓቸው ነገሮች መጀመሪያ ለእናንተ ትክክለኛ ሰላም፣ ትክክለኛ የውስጥ ምቾት የሚሰጡ ናቸው ወይ? ሁለተኛው ደግሞ በዙሪያችሁ ላሉ ሰዎች ሁሉ የማይኮሰኩሱ፣ የማይጎረብጡ ናቸው ወይ? ቢያንስ ለአብዛኛው። ከዛ ለፈጣሪያችሁ ደግሞ ከፈጣሪያችሁ ጋር ያላችሁ ግንኙነት ደግሞ የማይረብሹ ናቸው ወይ የሚለውን ተመልከቱ እና እናንተ ውስጥ ያለውን ድንቅ ብቃት፣ እናንተ ውስጥ ያለውን ድንቅ ተሰጥኦ፣ እናንተ ውስጥ ያለውን ልዩ ችሎታ እና በማንነታችሁ ውስጥ ያለውን እውነተኛ አቅም ለመጠቀም ሞክሩ። ለምንድን ነው ይህን እያልኩ ያለሁት? ብዙ ሰዎች ከራሳቸው ጋር በደንብ ባልተቀራረቡ፣ ባልተገናኙ መጠን በአብዛኛው fake የሆነ፣ የማይፈልጉት የ artificial የሆነ ኑሮን፣ ማንነትን ይገነባሉ፣ ይኖራሉ እና ያ ደግሞ ሲቃይ ይሆንባቸዋል። ልክ እስር ላይ እንዳሉ ማለት ነው። በቃ ብዙ ነገራቸው የተገደበ፣ የማይሞክሩ፣ ራሳቸውን አንዳንዴም እንዲያውም የሚፈሩትና ከራሳቸው ጋር መሆን ሲያስቡ የሚጨንቃቸው ይሆናሉ። ግልጽ ነው። በዚያ ሳቢያ በነገራችን ላይ ያን ለመሸሽ የራሳቸውን የውስጥ ድምጾች፣ ጥያቄዎቻቸውን፣ ከራሳቸው ጋር ያሉ የሚነሱ የሚሞግቷቸውን የተለያዩ አይነት ሀሳቦችን እና ስሜቶችን ላለማስተናገድ ወይም ለመሸሽ፣ ከነሱ ለመራቅ በማሰብ ምን ያደርጋሉ? የተለያየ አይነት ጫጫታ ውስጥ ይገባሉ። የተለያየ አይነት ጫጫታ ውስጥ፣ ያ ደግሞ የባሰ ህይወታቸውን ለጊዜው ምናልባት የተረጋጋው፣ የተሻለ ነገር፣ የተሻለ ሰላም ያገኘው ይመስላቸዋል። ነገር ግን አይደለም። ወዲያው ከዛ ስብስብ ውስጥ ወይም ከዛ ጫጫታ፣ ከዛ ሁኔታ ውስጥ፣ ከዛ ጊዜያዊ ከሆነ ሁኔታ ውስጥ ሲወጡ ደግሞ መልሰው ያው ራሳቸው ጋር ይሆናሉ። ያ ደግሞ እንደገና ሌላ ድብርት፣ ሌላ እንትን ውስጥ ይከታቸዋል ማለት ነው። በዛ ውስጥ እንግዲህ የጤናቸውም ሁኔታ፣ የተለያየ አይነት ውሳኔዎቻቸውም የሚያመጧቸው ውጤቶች የተዛቡ ይሆናሉ ማለት ነው። እንደዚያ እንዳይሆን አሁን ወደ ራሳችን በደንብ አድርገን ማለት ነው፣ በደንብ አድርገን ወደ ራሳችን እና ለዛ ነው አሁን ይሄን ሀሳብ ማንሳት ያስፈለገው። ብዙ ሰው ለራሱ ጊዜ የለውም፣ ለራሱ ቦታ ያን ያህል አይሰጥም። ግን እኮ ራሱን ይወዳል። ይሄንንም ራሱ ሲነሳ እንትን ይላል። እንዴት ነው ራሱን ሰው የሚወደው? ለምን ራስ ወዳድ መሆን እኮ በጣም ተገቢ አይደለም ይላል። ነገር ግን አለው፣ ተገቢ የሆነ ራስን የመውደድ ልክ አለ፣ ጥግ አለ። ራስን ካልወደድክ እንዴት ነው በዙሪያ ያሉትን የምትወድ? ባልንጀራህን እንደ ራስህ አድርገህ ውደድ ተብለሃል፣ ተብለሻል እኮ። ግን ታዲያ ራሳችሁን የማትወዱት ከሆነ እንዴት ነው በዙሪያችሁ ያሉ ሰዎችን ልትወዱ፣ በችግሮቻቸው ውስጥ ደግሞ የሆነ ጎደሏቸውን ልትሞሉላቸው የምትችሉት። ያው ጎደሏቸውን ልትሞሉላቸው ስላችሁ እናንተ ከራሳችሁ ጋር ከተስማማችሁ፣ ከራሳችሁ ጋር ቆም ብላችሁ ጊዜ ሰጥታችሁ ከተወያያችሁ አንድ የሚገባችሁ ሀቅ አለ። በዙሪያችሁ ያሉ ሰዎች ለእናንተ እጅግ በጣም በሚገርም ሁኔታ፣ በጣም ደስ በሚል ሁኔታ ብዙ አይነት አስተዋጽኦ፣ ብዙ አይነት አበርክቶ አላቸው፣ መኖራቸው ማለት ነው። እንግዲህ አስቡት፣ ለምሳሌ ከተማ ውስጥ ሆናችሁ ወይም ገጠርም ውስጥ ሆናችሁ የተለያዩ አይነት ዛፎች፣ ህንፃዎች፣ የተለያዩ አይነት ተሽከርካሪዎች፣ የተለያዩ አይነት ቤቶች ወይም ደግሞ ሌሎች ሰብሎች፣ የተለያዩ አይነት ድርጅቶች፣ ተቋማት ኖረው ነገር ግን እዛ ውስጥ ጭር ጸጥ ረጭ ያለ ሰዎች የማይኖሩበት ሁኔታ ውስጥ እንዳላችሁ ብታስቡ ወይም ሰዎች ባይኖሩ ብቻችሁን ብትሆኑ ምንድን ነው ሊሰማችሁ የሚችለው? ባዶነት ነው። እነዛ ሁሉ ማቴሪያሎች ባዶ ይሆኑባችኋል። ምክንያቱም ትልቁ ቁም ነገር ያለው በዙሪያችን ካሉ ሰዎች ጋር ባለን መስተጋብር ውስጥ ስለሆነ ማለት ነው። ለምሳሌ ሀዘናችንን፣ ደስታችንን፣ ማጣት፣ ማግኘት፣ ሌላም ብዙ አይነት ስሜቶቻችንን በለቅሷችን ጊዜ፣ በደስታችን፣ በሰርጋችንም ጊዜ በዙሪያችን ያሉ ሰዎች ናቸው የዚያ ነገር ጣዕም ማለት ነው እንጂ በዙሪያችን ያለው ሀብት ንብረት ወይም የሚታየው ቁሳቁስ ማቴሪያሉ አይደለም። እና ስለዚህ ሰዎች፣ በዙሪያችሁ ያሉ ሰዎች እጅግ በጣም የዚያ ሁላ ነገር አብረዋችሁ የሚሰሩት፣ አብረዋችሁ የሚጋሩት ስለሆኑ ነው። ትልቁ የህይወታችሁ ጣዕም ያለው እዛ ውስጥ ነው። እና ሰዎችን በዙሪያችሁ ያለውንም አጠቃላይ እንቅስቃሴ የምትረዱበት አረዳድ ጤናማና ተገቢ የሚሆነው መጀመሪያ ከራሳችሁ ጋር ስትናበቡ፣ ከራሳችሁ ጋር ጥሩ የሆነ መግባባት መረዳት ሲኖራችሁ ነው። እንግዲህ ያ ከሆነ አንዳንዴ ምን ትላላችሁ ማለት ነው፣ የኔ የምትሉት ነገር እየቀረ የኛ እያላችሁ ትመጣላችሁ። የኔ የምትሉት የእናንተ ብቻ የሆነ ሀሳብ፣ የእናንተ ብቻ የሆነ ንብረት፣ የእናንተ ብቻ የሆነ ምንም አይነት ነገር እንደማይኖራችሁ እንደሌላችሁም እየገባችሁ ይመጣል። የጋራ ነው። ልክ አንዳችን ጋር ያለው ደስታም ይሁን ሀዘን፣ የሆነ ሙላት በረከት ይሁን እጥረት ብቻ የጋራ ነው። የኔ ብቻ አይደለም፣ የእናንተ ብቻ አይደለም፣ የጋራ ነው እና ያ የሚገርም ሰላም፣ የሚገርም ደስታ ይሰጣችኋል። ያንን ካሰባችሁ በነገራችን ላይ በሆነ ጊዜ በሚገጥሟችሁ መትረፍረፍ ሙላቶች እንትን አትሉም፣ አትኩራሩም፣ አትታበዩም። ያ ወዳልሆነ መንገድ አይወስዳችሁም። በሆነ ጊዜ የሚገጥማችሁም እጥረት ምን አያረጋችሁም፣ አያስጨንቃችሁም፣ አያስጠብባችሁም። ያም ተጨንቃችሁ ተጠባችሁ ወዳልሆነ መንገድ አትሄዱም፣ አይሰዳችሁም ማለት ነው። ስለዚህ የተረጋጋ ደስ የሚል፣ ምክንያቱም እናንተ ጋር ያለ ነገር ሌላ ቦታ ከሌለ እዛ ጋር ሄዳችሁ የምታደርጉት አንድ ሰላም የሚሰጥ ነገር አለ ማለት ነው። እናንተ ጋር የሌለ ነገር ሌላ ሰው ጋር ደግሞ ካለ እንደዛው በመጋራት በመካፈል ውስጥ ይኖራል ማለት ነው። በተለይ እንደ ኢትዮጵያ በተለያዩ አይነት በዓላት፣ በታላላቅ በዓላት በክርስቲያኖች ዘንድ በፋሲካ እና በጌታ ልደት፣ በገና እንዲሁም በጥምቀት፣ በተለያዩ አይነት ትልልቅ አበይት በዓላት በምንላቸው በሙስሊሙም ማህበረሰብ ዘንድ እንደዚሁ በረመዳን፣ በኢድ፣ በአረፋ በዓላት፣ በመውሊድ በዓላት እንደዚሁ ሃይማኖታዊ መገለጫ የሆኑ የሃይማኖት ተቋማቱ በጣም ትልልቅ በዓላት ላይ የሃይማኖት መሪዎች የሚያስተላልፏቸው መልእክቶች ልብ ብላችሁ ከተመለከታችሁ ይህንን የሚያወሱ ናቸው። ምን ይላሉ? በዚህ ወቅት እናንተ ብቻ መጥገባችሁን መብላታችሁን ብቻ ሳይሆን በዙሪያችሁ ያሉ ያልበሉትን እንድታስቧቸው አደራ ይላሉ። ግልጽ ነው። እና እሱም ምርጥ ባህል ነው፣ ምርጥ ልምድ ነው። በጣም ትልቅም ሃይማኖታዊ መነሻ ያለው ነው። ይህንን ግን የግድ በዓላት ሲመጡ ብቻ ማስታወስ በቂ አይደለም። ሁልጊዜም ቢሆን የህይወታችን መርህ ልናደርገውና ልንጠቀምበት ያስፈልጋል። ምክንያቱም በዛ ውስጥ የተራቡት ብቻ የሚጠግቡ እንዳይመስላችሁ። የተራቡት ምናልባት የተራቡት ምግብ ሊሆን ይችላል እና ያንን ነው ያስታገሱት፣ ያስታገሳችሁላቸው፣ ያስታገስንላቸው። ነገር ግን የተራቡትን በማብላት፣ በማጠጣት፣ በማርካት ውስጥ ሌላ የሚረካ አለ። በመስጠት ደግሞ ውስጡ እርካታን የተራበ አካል ደግሞ ይረካል ማለት ነው። ሌላ ጥጋብ፣ ሌላ ረሃብ ሌላ ረሃብ ማስታገሻ ማለት ነው። ምክንያቱም ሰው የሚራበው ምግብ፣ ውሃ ምናምን ብቻ አይደለም። ምግብ አይደለም ብቻ አይደለም የሚራበው፣ የሚጠጣም ነገር ብቻ አይደለም ሰው የሚጠማው። ሰው ፍቅርን ይጠማል። እኔ ግን በእውነት ሰው ጋር ሰዎች ላይ ማደርሰው ተጽዕኖ፣ ማሳድረው በጎ ተጽዕኖ አለ ወይ ብሎ ተጨንቆ፣ ግን ምን ላበረክት እችላለሁ ብሎ ይህንን ብቻ ውስጡ ላይ የተጠማ ይኖራል። ያን በማድረግ ውስጥ የሚገኘውን በረከት የተጠማ ይኖራል እና ያንን በረከት ያገኛል፣ ይጠግባል ማለት ነው። ስለዚህ በህይወታችን ውስጥ የኛ የሆነ ነገር የለም። ነገር ግን ደግሞ የጋራ የሆነ በጣም ብዙ እሴት፣ ብዙ በረከት ግን ውስጣችን አለ። ለምሳሌ ጊዜ አለን አይደል እንዴ? ጊዜያችንን፣ ጆሮአችንን፣ ልባችንን፣ ውስጣችንን፣ ፍቅራችንን ለሰዎች በማጋራት፣ ክፍት በማድረግ ሄደን ያንን በተገቢው መንገድ ለሚገባው፣ ለሚያስፈልገው፣ ለሁሉም ሰው ማለት አይደለም። አንዳንዱ ያን ያህል የተጠማውን ማወቅ አለብን፣ የተራበውን ማወቅ አለብን። የሚያደምጠው ነው ያጣው ያ ሰው ምንድን ነው ያጣው የሚለውን፣ ሀሳብ ነው ያጣው፣ ምንድን ነው ያጣው ያ ሰው፣ ምንድን ነው የተራበው? ፍቅር ነው፣ ብቸኝነት ነው ያሰቃየው የጎዳው፣ ምንድን ነው የሆነው ያ ሰው የሚለውን በደንብ በእውነት መረዳትና ለዛ ሰው የሚያስፈልገውን ጆሮ ከሆነ ልብን ጭምር ከፍቶ በስነ ስርዓት ደቂቃዎች ወይም ሰዓታት መድቦ ማድመጥና ምንም እኮ ላታደርጉ ትችላላችሁ፣ ግን ያ ሰው እርካታ ያገኛል፣ እረፍት ያገኛል፣ ይጠግባል ማለት ነው። ሰጣችሁት ማለት ነው። ምን ምግብ አይደለም፣ እሺ፣ ጊዜ ነው የሰጣችሁት፣ ትኩረት ነው የሰጣችሁት፣ ከጎንህ ነን ነው ያላችሁት እና በዛ ውስጥ የሚረካው ነገር አለ፣ ሁለቱም ማለት ነው። ያኛውን በማድመጡ ይረካል፣ ያኛውን በመደመጡ ይረካል፣ ደስ ይለዋል ማለት ነው። ስለዚህ የምንሰጣጠው የምንካፈለው ብዙ ነገር አለን። ያን ሁላ ግን ልንገነዘበው የምንችለው ለራሳችን ጊዜ ሰጥተን ቆም ብለን ነገሮችን በእውነት ማገናዘብ ስንችል ነውና ያ እንዲሆን በጣም በጣም መረጋጋት፣ በጣም ማስተዋል፣ በጣም ሰብሰብ ማለት፣ ለራስ በጣም ትኩረት መስጠትና በተገቢው መንገድ ራስን መውደድ፣ ጊዜ መስጠት፣ አክብሮት መስጠት ያስፈልጋል። ራሳቸውን የማያከብሩ ሰዎች፣ ራሳቸውን የማይወዱ ሰዎች በእርግጠኝነት ሌሎችን ሰዎች እንወዳለን፣ እናከብራለን፣ ለሌሎች ሰዎች እኮ ጊዜ ልንሰጣቸው እንችላለን ቢሉ ውሸት ነውና ውሸት ነው በእውነትና ስለዚህ ቆም ብሎ ማስተዋል ያስፈልጋል። እንግዲህ እውነት ለመናገር እጅግ በጣም ጠቃሚ ቁም ነገር ነው እያጋራን ያለ ነው። ይህንንና መሰል ሌሎች ቁም ነገሮችን በጣም በተደጋጋሚ በጣም መሰረታችንን ይዘን ሰው በመሆን ውስጥ ያለውን ሀብት፣ ያለውን በረከት፣ ሰው ለሰው መድኃኒት መሆኑን፣ ሰው ለሰው እጅግ በጣም አስፈላጊ፣ እጅግ በጣም በቃ ማንነት ውስጥ ያለው ትልቁ ሀብት እንደሆነ በደንብ አድርገን ማየታችንን እንቀጥላለን። እናንተ በያላችሁበት ሆናችሁ በዚህ አይነት ነገሮች ዙሪያ ውስጥ አንብቡ። ሌሎችንም ተመሳሳይ እና ተቀራራቢ ይዘት ያላቸውን ቪዲዮዎች ከተለያየ አይነት የ social media ምንጮች ማለት ነው ተመልከቷቸው። በተለያየ አይነት ቋንቋ ወደ ራሳችን እንድንመለከት፣ ወደ ራሳችን በደንብ ትኩረት እያደረግን፣ ራሳችን ላይ ዋጋ ሁልጊዜ እየጨመርን፣ ራሳችን እየተረዳነው፣ ጊዜያችንን በአግባቡ ተጠቅመን እዛ ውስጥ ያለውን ሀብት ለብዙዎች እንድናተርፍ ከራሳችን ጀምሮ ማለት ነው የሚረዷችሁ ሀሳቦች በተለያየ አይነት ቋንቋ፣ በተለያየ አይነት ጊዜ፣ በተለያየ አይነት ባለሙያዎች፣ በተለያየ አይነት ብቃት ባላቸው ሰዎች ተዘጋጅተው ተቀምጠዋልና social media ውንም ይሄንን እጃችሁ ላይ የያዛችሁትን ስልክ፣ ቤታችሁ ውስጥ የምትጠቀሙባቸውን የተለያዩ አይነት የኤሌክትሮኒክስ እቃዎች፣ በተለይ audio visual እንደዚህ የምታደምጡባቸውን ማለት ነው፣ በአግባቡ በመጠቀም በእውነት በጎ የሆነውን ሀሳብ በእያንዳንዳችን ውስጥ በማጋባት፣ በማጋራት በጎ የሆነ በጣም ከፍ ያለ ማህበረሰብ በዙሪያችን በመፍጠር ሂደት ውስጥ በጋራ በጣም ልንሰራ ይገባል እላለሁ። በያላችሁበት ሰላም ይብዛላችሁ። እጅግ በጣም አከብራችኋለሁ። እንግዲህ subscribe ካላረጋችሁ subscribe ማድረግ አትርሱ። ሌሎችም ቪዲዮዎች እንዲደርሷችሁ ነው። ከዛ ውጪ እንግዲህ ከተመቻችሁ ደግሞ like ማድረግ ምንም ጥያቄ የለውም እና ሀሳቦቻችሁን comment ላይ አስቀምጡልን። በተለይ እንዲነሳላችሁ የምትፈልጉት ነጥብ ወይም ጥያቄዎች ካሏችሁ በእንዲህ አይነት ነገሮች ዘርፍ ማለት ነው። በተለይ personal development ጋር ተያይዞ፣ ስራ ፈጠራ ሀሳቦች ጋር ተያይዞ፣ ስለ ሰው ሆነን ስለመኖርና በዛ ውስጥ ስላለው ነገር አጠቃላይ የምትጠይቋቸው የተለያየ አይነት ጥያቄዎች ካሏችሁም ጥያቄዎቻችሁን መጠየቅ ማስቀመጥ ትችላላችሁ comment ላይ። ስልኮቻችንም አሉ፣ በነዛም በቴሌግራም ልታገኙን ትችላላችሁ። እንግዲህ በቻልነው መጠን አገልግሎት ለመስጠት ነው እየተዘጋጀን ያለ ነው። ስለዚህ አብራችሁን ልትሰሩ ትችላላችሁ። በርቱልን። አስተያየት ጥቆማዎቻችሁን እንዳትረሷቸው፣ በጣም ይጠቅሙናል። እንግዲህ በያላችሁበት ሰላም ይብዛላችሁ። በጎው ነገር ላይ አተኩሩ። መልካም ጊዜ ይሁንላችሁ። በጎ ነገር ይግጠማችሁ። በውስጣችሁ መትረፍረፍ እንዲሆንላችሁ እጅግ በጣም መልካም ትልቅ ምኞታችን ጸሎታችንም ነው። እናንተም እንደዛው ለኛ ጸልዩልን፣ መልካሙን ነገር እንዲገጥመን አስቡን በጸሎታችሁ በየሃይማኖታችሁ። መልካም ጊዜ ይሁንላችሁ። ሰላም።